ጀዛሁላሁ ኸይር እንመለሳለን። ባረከላሁ ፊኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ኢንሻአላህ። የተከበራችሁና የተወደዳችሁ ወንድምና እህቶች፣ በአሁኑ ጊዜ መስመር ላይ ሸኻችን ሼኽ ካሊድ ዑመር ይገኛሉ፣ የፈርስት ሂጅራ ኢማም። ጀዛኩሙላህ ኸይር። በመጀመሪያ ሸኻችን ጥሪያችንን አክብራችሁ በዚህ ዓለም አቀፍ መወያያ ኮንፈረንሳችን ስለተገኙ ጀዛኩሙላህ ኸይር ማለት እፈልጋለሁ። መልእክቶን ኢንሻአላህ ማስተላለፍ ትችላሉ። መድረኩን ለእርሱ ሰጥቻለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ወንድማችንን አብዱራሂምን ለሚሰራው ስራ ሁሉ አላህ ስብሓነሁ ወተዓላ ስራውን ኸይር ስራውን አላህ ስብሓነሁ ወተዓላ ይቀበለው፣ በኸይር ሚዛኑም ላይ አላህ ስብሓነሁ ወተዓላ ላይ ያድርግለት። በሚሰራው ስራም ደግሞ አላህ ስብሓነሁ ወተዓላ ጽናቱን እንዲሰጠውና እስከ መጨረሻው ድረስ ሐቅን ለመግለጽ የሚያደርገውን ላይ ጽናት፣ ሰብር አላህ ስብሓነሁ ወተዓላ እንዲሰጠው ጌታዬን አላህን ስብሓነሁ ወተዓላ እማጸናለሁ። ወንድማችን አብዱራሂም ቀደም ብዬ ያወቅኩት በቢቢኤን ሬዲዮ ላይ በሙስሊሙ እንቅስቃሴ በሚደረገው ወቅት ላይ ግንባር ቀደም ሚዲያ ሆነው ከሚሰሩበት ጋዜጠኞች ውስጥ በትልቅ አስተዋጽኦ ያደረጉ ወንድሞቻችን ተርታ የሚሰለፍ ነው። አብዱራሂምን ለየት የሚያደርገው ያየሁበት ለአላህ ብዬ የምመሰክርለት ተከታታይነት ያለው ነገር ነው። ብዙ ጊዜ ሰዎች አንድን ነገር አንድ ሰሞን ጀምሮ በኋላ ማቋረጥ የብዙ ሰዎች ተግባር ነው። ነገር ግን በዲናችን ተከታታይነት ያለው ነገር መስራት ነው የሚወደደው። ነቢዩ ዓለይሂ ሰላቱ ሰላም አይሻ ረዲየላሁ ተዓላ አንሃ እንደገለጸችልን በጣም ይወዱት የነበሩት ነገር ምንድነው? ቀጣይነት ያለው ኸይር ስራ ሰው ሲሰራ ይወዱ ነበር። አላህም ስብሓነሁ ወተዓላ ዘንዳ ተወዳጅነት ያለው ስራ ቢኖር ትንሽም ብትሆን ቀጣይነት ያላት ስራ መስራት ነው። ያንን አይቼበታለሁ። አሁንም ደግሞ ያንን አላህ ስብሓነሁ ወተዓላ ጽናት ሰጥቶት እስከ መጨረሻ የሚሄድበት አላህ ያድርገው። ሁላችንም አላህ የሰጠን ተሰጥኦ አለ፣ ተሰጥኦዎች አሉን። ሁላችንም ኸይር የሆኑ ጥሩ የሆኑ ተሰጥኦዎችን ለሌላ ለማንም አላህ ስብሓነሁ ወተዓላ ያልሰጠውን ያንን ደግሞ አውጥተን ለማህበረሰባችን፣ ለዲናችን፣ ለኡማችን መስጠት ደግሞ ግዴታችን ነው። ያንን አላህ የሰጠንን ተሰጥኦ ሳንሰጥ የሄድን እንደሆነ እንጠየቅበታለን። የተሰጠንን ኒዕማ ለኡማው ማበርከት ካልቻልን ተጠያቂነት አለብን እና አንድ ተሰጥኦ አላህ የሰጠውን ተሰጥኦ ወደ ተግባር እየቀየረ ነው ብዬ ነው የምገምተው ወንድማችንና አሁንም አላህ ስብሓነሁ ወተዓላ ይቀበልህ። እንደዚህ አይነት ሰዎችን ደግሞ ከጎናቸው ቆመን መርዳትና ማገዝ ደግሞ ግዴታችን ነው፣ እስላማዊ ግዴታችን ነው። በተለይ እሱ ያለበት ቦታ እሱ ለመድፈን እየተንቀሳቀሰበት ያለው ቀዳዳ ብዙ ሰዎች ያሉበት ቦታ አይደለም። ብዙ ሰዎች ያሉበት ቦታ አይደለም። ቀዳዳው በሐሰት፣ በውሸት፣ በባጢል በእስልምና ላይ የሚዘመተውን በሚዲያ የምታዩት የምትሰሙት ጉዳይ ነው። በተለይ ሙስሊሞቹ ላይ፣ በተለይ የኢትዮጵያ ሙስሊሞች ላይ ሚዲያ በሌለን፣ ጋዜጠኞች በሌለን፣ ይሄ ሁላ ባለበት አንድ ሁለት ሶስት የሚባሉ እንደ አብዱራሂም አይነት ሰዎች ወንድሞች ይህንን በአቅማቸው ሌላ ከጀርባቸው ድርጅት ሳይኖር ተቋም ሳይኖር በአቅማቸው በግላቸው እስላማዊ ግዴታቸውን እየተወጡ ያንን ቀዳዳ ለመሸፈን ጥረት እያደረጉ ነው። በዛ ላይ እኛ መረባረብ ደግሞ ግዴታችን ይሆናል ማለት ነው እና በተለይ አሁን በሙስሊሙ ላይ እየተደረገ ያለው ይሄ ዘመቻ ትልቅ የሚዲያ ዘመቻ ነው። በአንድ በሁለት ሰው የሚቀረፍ ሳይሆን ኡማው በአጠቃላይ ሊረባረብበት የሚገባ ነው እና አብዱራሂምን የረዳ ነገር ቢኖር ያገዘ ነገር ቢኖር እንደዚህ challenge እንዲያደርጉ ያደረጋቸው ነገር ቢኖር ሐቅ ይዞ መሄዳቸው ነው። ሐቅ ሁል ጊዜ ጠንካራ ነች። ሐቅ ሁል ጊዜ ኃይል ነው። ሐቅ ሁል ጊዜ ያሸንፋል። አላህ Subhanahu Wa Ta'ala ወቁል ጃአ አልሐቁ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ በል አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ጃአ አልሐቅ ሐቅ መጥተዋል፣ እውነት መጥተዋል። ወዘሀቀ አልባጢል ባጢል ወይም ሐሰት ወይም ውሸት ዞር ብሏል ወይም ደግሞ ተወግዷል ወይም ፈርሰዋል። ኢነ አልባጢለ ካነ ዘሁቃ ባጢል በእርግጥ አለ አላህ Subhanahu Wa Ta'ala ጠፊ ነው፣ ተወጋጅ ነው። ይሄ አላህ ቃል ኪዳን የገባለት ነገር ነው። በትንሽ ነገር እንዲህ የገፋ ነው እንደሆነ ይወድቃል። ነገር ግን ለመግፋት የሚገፉ ሞራል ያላቸው ሐቅን የያዙ ወንድሞችና እህቶች ያስፈልጉናል። ይሄ ከኛ የሚጠበቅ ነው። ዲንን ነስር አላህ ይሰጠዋል። አላህ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون። እሱ ነው አላህ Subhanahu Wa Ta'ala መልእክተኛውን የላከ بالهدى ቀጥተኛውን መንገድ አስይዞ ይህንን እስልምና والذي أرسل رسوله بالهدى ودين الحق እውነተኛ የሆነን እምነትን አስይዞ ለምን ليظهره على الدين كله በእምነቶች የበላይ ሊያደርገው። ይሄ የአላህ ቃል ኪዳን ነው። እናንተ ልታረጉት አላለም፣ እኔ ነኝ አደርጋለሁ ያለው። ወለው ከሪሀ አልሙሽሪኩን እነዛ በአላህ ላይ የሚያሻርኩት ይህንን የአላህን ተግባር የሚጠሉት እንኳን ቢሆን አላህ ማድረጉ አይቀርም። ይሄ የአላህ ቃል ኪዳን ነው። ከኛ በኩል ደግሞ በዚህ ጉዳይ ላይ ተሳተፉ፣ share ግዙ፣ አኺራችሁን ግዙ፣ ዱንያችሁን አሳምሩበት እያለን ነው። ስለዚህ ለራሳችን፣ ለነፍሳችን፣ ለቀብራችን፣ ለዲናችን የምናረገው ነው እንጂ አላህን Subhanahu Wa Ta'ala መጉዳትም አንችልም፣ መጥቀምም አንችልም። እኛ በምናደርገው ኸይር ስራ ዞሮ ለኛ ነው የሚመለሰው። የምናደርገው ክፋት ዞሮ መልሶ እኛን ነው የሚመጣው። ስለዚህ እንደ ኢትዮጵያ ሙስሊም ወንድማችን አብዱራሂምና መሰሎቹ በዚህ ሚዲያ ውሸት በበዛበት ሚዲያ ወቅት ላይ በሚያደርጉት ሐቅ ተጋድሎ ላይ ከጎናቸው መቆም እስላማዊ ግዴታ ነውና አደራችሁን በምትችሉት እነሱ በጊዜያቸውን ቤተሰባቸውን ወቅት አሳልፈው ሰጥቶ በዚህ ቦታ ላይ ተገኝተዋል። እኛ ደግሞ ከኪሳችን ደግሞ የምንችለው ይህንን ወስዶ በኪሳቸው የሚያስቀምጡት ሳይሆን በዚህ ጉዳይ ላይ የሚተገብሩት ጉዳይ ነውና ሁላችንም በምንችለው ያህል እንርዳ። إن تنصروا الله ينصركم ويثبت أقدامكم ይላል አላህ Subhanahu Wa Ta'ala። አላህን ያገዛችሁ እንደሆነ አላህ ድል ይሰጣችኋል። እንዴት ነው የምናግዘው? አላህ እገዛስ የሚፈልግ ነው አይደለም። በዚህ በዲን ላይ ጥረት ብታረጉ፣ የታዘዛችሁትን ብትፈጽሙ፣ ከተከለከላችሁት ላይ ብትከለከሉ እኔ ደግሞ እረዳችኋለሁ፣ ጽናትም እሰጣችኋለሁ ነው ያለው አላህ Subhanahu Wa Ta'ala። ስለዚህ ጽናቱን እንዲሰጠን፣ ነስር እንዲሰጠን፣ እገዛ እንዲሰጠን በእኛ በኩል እገዛ ማድረግ መቻል አለብን። ያንን የምናደርግ አላህ ያድርገን። ሃሩን ቲዩብ ተፋኡል አለኝ። ነቢዩላህ ሙሳ ዓለይሂ ሰላም አላህ Subhanahu Wa Ta'ala ወደ ፊርዖን በሚልከው ጊዜ ያለው ምንድነው? እኔ ምላሴ ይኮለታተፋል፣ ወንድሜ ሃሩን ሁወ አፍሰሑ ሚኒ፣ እሱ ከኔ በላይ አንደበተ ርቱዕ ነው፣ ምላሱ ልቅ ነው፣ የተስተካከለ ነውና ከኔ ጋር ላክልኝ ብሏልና የሚዲያውን ቦታ ነው ለሃሩን የሰጡት ሙሳ ዓለይሂ ሰላም። እና ያንን ተገጣጠመ ከልጁ ጋርም ስም የተመሳሰለም ቢሆን የነቢዩላህ ሃሩንን ቦታ በሙሳ ዓለይሂ ሰላም የአፈ ጉባኤ ወይም የቃለ አቀባይነትን ቦታ የያዘ ስለሆነ ሃሩን ቱብን ከነቢዩላህ ሃሩን ጋር አገናኝቼዋለሁ። ኢንሻአላህ ሁላችሁም እርዳታ አድርጋችሁ ለዚህ ዲን ነስር እንድታደርጉ አደራላችኋለሁ። ጀዛኩሙላሁ ኸይር። ወንድማችን አብዱራሂምንም አላህ ያግዝህ።
አሚን አሚን።
ወጀዛኩሙላሁ ኸይር። አብዝቼባችኋለሁ፣ አፉ በሉኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኛ እንደውም አሳጥራችኋል እያልን እየወቀስን ነበር፣ አንቱ ደግሞ አርዝመናል እያላችሁ ነው። ጀዛኩሙላህ ኸይር ሸኻችን ላስተላለፉልን መልእክት። ሸኽ ኻሊድ ዑመር ሁልጊዜም በሀሳብም በተለያየ መንገድ አጋርነታቸውን በተለያየ ጊዜ ሲገልጹልን የነበሩ ሸኻችን ናቸው። ጀዛኩሙላህ ኸይር። በመጨረሻም ማጠቃለያ የሚሉት ነገር ካለ እድል ልስጥና በዚህ እንሰነባበት ኢንሻአላህ።
ባረከላሁ ፊክ ወንድሜ አብዱራሂም። እንግዲህ ነገሮች የግድ ሆኗል፣ የምር ሆኗል፣ serious ሆኗል። ጅድ ይባላል በአረብኛ። አሁን ያለንበት ወቅት ነገሮች serious የሆኑበት ወቅት ነው። ከዚህ በፊት የኢትዮጵያ ሙስሊም ትኩረት ያልተሰጠው፣ እኛም በእንቅልፍ ላይ የነበርን ወደ ጎን የተገፋን ማህበረሰቦች ነበር። አሁንም እንቅልፍ ላይ ነው ያለነው። ነገር ግን አላህ Subhanahu Wa Ta'ala عسى أن تكرهوا شيئا وهو خير لكم፣ ምናልባት ትጠሉት ነገር ለእናንተ ኸይር ነው እና ሳንወድ ሳንፈቅድ እየጎተጎቱን ነው፣ እየተጎተጎትን ነው። ያለ ወንጀላችን ወንጀል ሰርታችኋል እየተባልን ከእንቅልፋችን እየነቁን እያነቁን ነው። ስለዚህ የሚደረጉት ትንኮሳዎችን በተለይ ማህበረ ቅዱሳን እየተባሉ የሚደረጉ በተፈሳበት ቦታ፣ በፈነዳበት ቦታ፣ በተቃጠለበት ቦታ፣ በወደመበት ቦታ፣ ሰው በሞተበት ቦታ ሁላ ሙስሊሙን እያመጡ እየከተቱት ይሄ የሙስሊሙ ስራ ነው እያሉ ወደኛ እያላከኩን ያሉት። በዚህ ጊዜ የተከላካይነት አይነት ሚና አይደለም መጫወት ያለብን። አይደለሁም አይደለሁም እኛ አይደለንም የሚል ነገር አባዜ ትተን እኛ ሙስሊሞች ምን እንደሆን ብቻ ማሳየት ነው። ዲንን ማስተማር ነው። ሐቅን መግለጽ ነው። በተለይ አሁን አብዱራሂም የያዘው አይነት መንገድ የዚህ አይነት ሚዲያዎች የሉም። በግል ሊኖሩ ይችላሉ። ነገር ግን በአጠቃላይ እንደ ተቋም የኢትዮጵያን ሙስሊም ኡማ ሐቅ ለመግለጽ የተቋቋመ አንድ አካል የለምና በዛ ጉዳይ ላይ የምር ወቅት መጥተዋል። አሁን ሐቂቃ ለመናገር ከዚህ በኋላ ያለው እየተፋጠጠ ያለው እምነትን ከእምነት ጋር ለማጣላት ሰዎች ቆርጠው የተነሱበት ወቅት ላይ ነውና እነዚህ ሰዎች ፍላጎታቸው እንዳይሳካ በዚህ አጋጣሚ ደግሞ የተደበቀው የሙስሊሙ ሐቅ ደግሞ እንዲወጣ የበኩላችንን ጥረት እንድናደርግ ይሄ ወቅታዊ የሆነ ትግል ነውና በዚህ በሚዲያ ላይ የሚደረግ ትግል ነው፣ ሌላ ትግል አይደለም። የኛ አሁን ትግል የምር ትግላችን ሚዲያ ላይ ወጥተን ሐቅን መግለጽ ነው። ይህንን ዲን አላህ Subhanahu Wa Ta'ala ባለን መሰረት فادعوا إلى سبيل ربك بالحكمة والموعظة الحسنة፣ ወደ አላህ Subhanahu Wa Ta'ala ወደ ጌታ መንገድ ጥራ በጥሩ ተግሳጽና በጥበብ ብሎ ያለውን እነዚህን አጋጣሚዎች ወስደን እስልምና ምን እንደሆነ ማሳየት፣ ገበያ ላይ አውጥተን ልንሸጥ እና ለሌላው ልናሳልፍ ይሄ እስልምና ለሌሎችም መድህን መሆኑን ለሌላውም ሰላም መሆኑን የምናሳውቅበት የአላህን ዲን የምንሰብክበት አጋጣሚ እንዲሆን አደራ እላለው። አላህ Subhanahu Wa Ta'ala ኸይሩን ሁላ ይሰብስብልን። በዛች ሀገርም አላህ Subhanahu Wa Ta'ala ሰላምን ያምጣልን። ሙስሊሞች አንገታቸውን ዝቅ አድርጎ ሳይሆን ከፍ አድርገው ለዛች ሀገር ደህንነት ናችሁ፣ ለዛ ሀገር ሰላም አስፈላጊዎች ናችሁ ብሎ ሰዎች እስኪመሰክሩ ድረስ የበኩላችንን ጥረት እንድናደርግና ያችን ሀገር የኛም አሻራ ልናሳርፈባት ይገባል። ኸይሩን ሁሉ አላህ ይሰብስብልን። ለሀገራችንና ለዓለማችንም አላህ Subhanahu Wa Ta'ala ሰላምን ያምጣልን። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሸኻችን ሸኽ ኻሊድ ዑመር እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ባረከላሁ ፊኩም።
ጀዛኩሙላህ ኸይር። ክቡራንና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት ሸኻችን ሸኽ ኻሊድ ዑመር ያስተላለፉትን መልእክት ነበር። ወሳኝ መልእክት ነው ያነሱት። በነገራችን ላይ እንደዚህ ሙስሊሙን በተመለከተ የምንሰራው ስራ የእነሱን ሐሰት ማጋለጣችን በተወሰነ መልኩ ለእነሱም ራስ ምታት የሆነባቸው ይመስላል። ለምሳሌ ያህል በትላንትናው ዕለት ማህበረ ቅዱሳን በፌስቡክ ገጹ ላይ ባወጣው መግለጫ ላይ በስም በመጥቀስ ጭምር አቶ አብዱራህማን አህመድ የተባለ ግለሰብ ማህበረ ቅዱሳን ሙስሊሞች የኦርቶዶክስ አድርጎ የሚዘግብ አስመስሎ ሙስሊሞችን ኢላማ ያደረገ የማህበረ ቅዱሳን ዘመቻ በማስረጃ ሲጋለጥ በሚል በለቀቀው ምስልና ድምጽ ባለፈው ሳምንት ኦሮሚያ ላይ እስላማዊ መንግስት ሊመሰርቱ ነው ብለው የወነጀሉት በዚህ ሳምንት ደግሞ ፊታቸውን ወደ ስልጤ አዙረዋል። ስልጤዎች በአዋጅ ቤተክርስቲያን ያቃጥላሉ፣ ይገድላሉ። ስልጤ ዞን አረብ ነን ብለው እስላማዊ መንግስት ሊመሰርቱ ነው። የስልጤ ዞን አመራርና ህዝብ ላይ አሳፋሪ ዘመቻ ከፍተዋል ብለዋል። በዚህም ማህበረ ቅዱሳን ጥፋተኞችን ሰብአዊነት ከሚሰማቸው ለይቶ እውቅና መስጠት ለሚገባቸው ሰጥቶ ነው የሚጽፈው ብለዋል። እኛ እንግዲህ መረጃ መሰረት አድርገን የተናገሩትን ነገር ነው በማስረጃ ያቀረብነው። ነገር ግን እውነታውን ለማስተባበል ነው የሞከሩት። ስናቀርብ ደግሞ እኛ ዝም ብለን በንግግር ብቻ ሳይሆን የተናገሩትን ያሉትን መረጃን መሰረት አድርገን ነው። እንግዲህ በይፋ በፌስቡክ ገጻቸው ላይ ስም ጠቅሰው ሁሉ መግለጫ እስከ መጻፍ ደረጃ ደርሰዋል ማለት ነው። የበለጠ የተጠናከረ ነገር መስራት ይጠበቅብናል። ለዚህ ደግሞ ሁላችንም መተጋገዝ አለብን። ሙያ ያለው በሙያው፣ የግድ በገንዘብ ብቻ አይደለም፣ ቀደም ሲልም ገልጸናል እና ሁሉም ባለው ሚና ይህ የራሱን ድርሻ መወጣት አለበት የሚለውን ለማሳሰብ ነው። ሸኻችንን እጅግ አድርገን እናመሰግናለን። ወደ ኡስታዝ።